ኪራ ወደ ገጠር ገብተዋል ማለት ነው። ወደ ጽዬ ሄዷል። እንግዲህ በህልሙም በውኑም ጽናት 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 እያለ ስለሆነ አንደኛ ልሄድላት ብሎ ሄዷል ማለት ነው። እሱም የሆነው እንዴት ነው እንዴ? እኔ እንዴት ነው አሁን የምሄደው? የሆነ ሰው ከህይወቴ የወጣ ሰው አለ። በቃ እኮ መሳቅ አልቻልኩም። ሳቄን ተቀምቻለሁ። ሳቄ የት ገብቶ ነው እያለ በጣም እየተጨነቀ ይገኛል ማለት ነው ኪራ። ከዛ የጭንቀቱ መፍትሄ ማን ሆኖ ቢያገኝ ጥሩ ነው? ጽናት። ሰላም ሰላም ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። ይህንን ቪዲዮ like፣ subscribe ማድረግ አትርሱ ማለት ነው። እንግዲህ ጽናት ተወዳጁን ድራማ ይዤላችሁ መጥቻለሁ። አጠር መጠን ባለች መልኩ ማለት ነው። እና እንግዲህ ኪራ በጣም በጽናት ፍቅር ተጠምዶ ይገኛል ማለት ነው። ደስ የሚለው ነገር ወደ ራሱ ማለትም ማስታወስ አልቻለም እንጂ ቢያስታውስ ጽናት አሁን የሚያውቃት ጓደኛው ሳትሆን፣ አሁን የሚያውቃት የቤት ሰራተኛው ሳትሆን ሚስቱ ሆናለች። ማለትም አዎ የቤት ሰራተኛ ነበረች፣ ግን ሚስቱ ሆናለች ማለት ነው። ያንን ግን አያስታውስም። በጣም የሚገርመው ነገር ግን ምንም ነገር ማስታወስ ሳይችል እንደገና እሷኑ ሌላ ሰው ሳይሆን እንግዲህ አስቡት፣ እቺ መኪና የገጨችው ልጅ ራሱ ከህይወቷ አልወጣ ብላ ዝም ብላ የተጣበቀችም እንደ መዥገር የተጣበቀች ልጅ ነበረች። ቆንጅዬ ናት ምናምን ነገር ወደ እሷ እንኳን አለማተረም። በቃ ጽናት ላይ ነው ድጋሚ የወደቀውና በጣም ደስ ይላል። እውነተኛ ፍቅር ሲኖር ልባችን ያውቀዋል ማለት ነው፣ ምንም እንኳን አእምሯችን ቢረሳም እና ወደ ድሮ ፍቅረኛው ስለተመለሰ እጅግ በጣም ደስ ብሎናል ማለት ነው። እና አሁን ኒና ታስቀዋለች፣ ምን ትለዋለች ምናምን ነገር ግን በቃ ከህይወቴ የሆነ ሰው የራቀ ሰው አለ። ቆይ ማን ሊሆን ይችላል? ጽናት ናት በቃ። ግን ለምን እኔ እኮ አሰሪ ነኝ ይላል ማለት ነው። ያው ትቤቲቷ አለች እና ቢሆንም በቃ ልደውልላት አልደውልላት፣ ልደውልላት አልደውልላት፣ በስንት ፈተና በስንት መከራ ደወለላት ማለት ነው። እንግዲህ ከመደወሉ በፊት በህልሙ አይቷት ነበረ። በህልሙ ያያትን ሁሉ በደወለላት ጊዜ ነግሯታል ማለት ነው። በህልሙ ያያት እንግዲህ ትልቅ ገደል ውስጥ ስትገቢ ከዛ ደግሞ ነው እጅሽን ያስኩሽ አላት ማለት ነው። በቃ ችግር የለውም አንተ እጄን ከያዝከኝና ተላቀቅን እንዴ ስትለው አይ አላት። አይ በቃ እጄን ከያዝከኝ መልካም ነው ብላለች ማለት ነው። ይሄ ምን ሊሆን ይችላል ብለን ስናስብ እንግዲህ ያ በፊት እጮኛዋ የነበረው ሰውዬ አስቡት እንግዲህ ካሳ ወስዷል፣ already በሬ ወስዷል። ያንን ወስዶ ወንድምየው በረሃ ሲኖር የነበረ ኃይለኛ ወንድሙ ነገረኛ ማለት ነው ስለተመለሰ እሱ እንግዲህ ነገሩን እያያያዘ ይገኛል። እኛስ ክብራችንስ ይላል ማለት ነው። ትንሹ ማለትም ሊያገባት የነበረው already ካሳ እኮ ተቀብለን የለ ሲል ጊዜ ትልቅየው ምን ይለዋል? ክብራችንስ ብሎ ይንጠረጠራል ማለት ነው። እና አንድ ሰው ክብሬ ክብሬ ይላል ብዙ ጊዜ አስቸጋሪ ነውና ካሳ ከተወሰደ በኋላ ክብራችንስ ብሎ ነገር አለ እንዴ guys? ኧረ የለም የለም፣ በሀገራችን እንደዚህ ብሎ ነገር የለም። ነገር ግን አንዳንድ ሰዎች በቃላቸው የማይቆሙ አሉ ማለት ነው። እንግዲህ ካሳ ማለት ተማምኖ ሰው ያኛው ሰውዬ ጥፋቱን አምኖ በቃ ክሷል። ስለዚህ ሊጠይቅ አይገባውም ማለት ነው። ጭራሽ ባስ ብሎ አባባንም ሄዶ ይስቅባቸዋል፣ ያሾፍባቸዋል፣ ያፌዝባቸዋል ማለት ነው። እንተያያለን ችግር የለውም እያለ ማለት እና እንግዲህ ከዛ የሚያስመልጣት ኪራ ነው ማለት ነው። እንደ ህልሙ አፈታት አይነት ነገር እና እንግዲህ በጣም የምታሳዝነዋ ደግሞ አለች ምሩዬ። ምሩዬ እንግዲህ በየጊዜው በየደቂቃው በየሰዓቱ ነው አለምዬ የምትወርድባት ማለት ነው። አሁን ደግሞ ምሩ በሌለችበት ቤት አለምዬ ሄዳ ነበረ። ሄዳም ዝም ብላ ማለት በቃ አላገኘቻትም። ሰው እኮ አላገኛችሁትም ቤቱ መመለስ ነው ወይ ደግሞ ለራሷ መደወል ነው። ለእሷ አትደውልም። ለምን? እሷ የምትፈልገው ባልና ሚስት ማጣላት ነው። በመሀላቸው ገብታ እነሱን ማጣላት እነሱን ማራራቅ ስለሆነ የምትፈልገው ቀጥታ የደወለችው ወደ ናሆማ ነው ማለት ነው። ናሆማ ደግሞ ምሩና ምሩዬ የት ነሽ? አለምዬ ቤት ናት ብሏት ወደ ቤት ስትሄድ ወረደችባት። አይገልጸውም። ዛሬ የዛሬውማ ይለያል። እሷ ላይ ብቻ አይደለም፣ እሷ ላይ ብቻ አይደለም፣ even ሰኒዬም ላይ ነው ማለት ነው። ሰኒ ላይም በቃ የሀገር ናዳ ነው፣ የስድብ ናዳ ያወረደችባቸውና አለምዬ ምን ሆና ነው እንደዚህ የምትሆነው? ለምንድን ነው ወደ እስከ እንደዚህ ማለት በቃ እንደዚህ አይነት ነገር ውስጥ የገባችው ምን ሆና ነው ስንል በጣም አስቸጋሪው ነገር አስቸጋሪ የሚያደርገው ነገር አለምዬ በጣም ከባድ ሰው ነች። ማለት የሆነ እኔ ማለት የማይታመን ሰው ነው እኮ ግን አይደል ሰውን የማያምነው። ባልና ሚስቱ ተማምነዋል። ናሆማ ሄደላት በቃ ተይኝ ህይወቴን ልኑርበት ብሏታል። በቃ ከዚህ በኋላ አርፋ ትቀመጣለች ብለን በተስፋ እንጠብቃለን። እንዲህ አንዳንዴ እናቶች እንደዚህ በጣም የሚንቀለቀሉ ከሆነ ከባድ ነው በእውነቱ። እንደ ትዳሩን የሚኖሩት እኮ ሁለቱ ልጆች ናቸው አይደል? ሁለቱ ተማምነው ተሳስበው እየኖሩ ነው። በቃ አለቀ። ታያቸው አንቺ ከጭንቅላታቸው ላይ ውረጂ። ምን አይነት ችግር ነው ጎበዝ። እና ሌላው እንግዲህ ሰንዬ ለራሷ የራሷ ችግር ይበቃታል። እህቷ ትናፍቃታለች። እንደገና ደግሞ ፍቅረኛዋ ይናፍቃታል። ስንት ነገር ያለባት ልጅ ጭራሽ ልጅ ትናገሪያታለሽ እንዴ? ጉድ እኮ ነው። ያው የለመደቻትን በጣም በታሳዝን ምስኪንዬ ምሩን እዛው ላይ ነው እንጂ ትውረድ ምን እናደርጋለን? እሷን ሰኒ ናት ዛሬ በጣም ፈታ ያደረገች ሰኒዬ። እንግዲህ ሰኒ ናቲ ጋር ሲቀላለዱ ማለትም እሷ ናቲን ቆይ ያሳያሉ አክሮባት ላሳይ እያለች ስትከረባበት ምን አድርጓዋለች? ናቲን እጎዳለሁ ብላ ራሷን ጎድታለች። ምን አርጋ ካልን እግሯን ከሶፋው ጋር አጋጭታ ጥለዋለች። እንግዲህ እግሯን ከሶፋው ጋር አጋጭታ ጥላ ጭራሽ ምን ብላለች? ሌቦች መጥተው ከዛ አምስት ሌቦች ነበሩ፣ አራቱን አክሮባት አሰርቻቸው። ጥሩ ደራሲ ይወጣሽ ነበር ኒናዬ አለች። አይኒና እና በቃ የሌለ የሌለ ነገር አውርታ ፈታ ዘና አድርገዋለች ማለት ነው። ኪራን ኪራ በጣም ነው የሳቀው። መጀመሪያ ላይ የምር መስሎት ወይኔ ቤቴ እና ምን ወሰዱ እና ምን ተሰረቀ ወይኔ ቤቴ ሲል እንዲህ እኔ እያለሁ ኒና እያለሁ ብላለች ማለት ነው። እና በጣም የሚያስቅ ነገር ነው ይሄ። በጣም ነው ፈታ ያደረገችን። ሌላው ግን ኒና በቁም ነገር ማለት ነው ስራዋን እየሰራች ነበረ። ማለትም ኪራ እንዲያስታውስ ኪራ ጺን እንዲያስታውሳት ብዙ ነገሮችን አድርጋለች። ብዙ ነገሮችን ማለት ነው እንዲያስታውሳት ካደረገችው ነገር አብዛኛው ምንድን ነው ወሬ እያወሩ እያለ በመሀል አይ ጽዬ ጽዬ እኮ ብትኖር አሁን ምሳችን በልተን ቡና ጠጥተን መክሰስ እንበላ ነበረ እያለች ይህንና እንዲህ ተመሳሳይ ነገሮችን እያለች ኪራ ጺን በጣም እንዲናፍቃት እንኳን እንደዚህ ብለሽ እንደውም መቆሚያ መቀመጫ አጥቻለሁ በቃ ጺ ጺ ጺ እያልኩኝ ነው ጭራሽ ስሟን አስሬ አትጥሪ ምናምን ብለዋታል ማለት ነው። ስለምን በቃ አስሬ እየናፈቀችው ስለሆነ ነው እንጂ ጽዬን ጠልቷት አይደለም። ይሄን እንረዳለን። እና እንግዲህ ወደ ጽዬ ሄዷል ማለት ነው። እሱና ቅዱሴ ወደ ጽናት ሄደዋልኝ እና ወደ ጽናት ሲሄዱ ያነ ሰውዬ ደግሞ ያሽካካ ነበረ። ስለዚህ የሆነ እሷ ደግሞ ውጭ ላይ ነበረች። ለምን ደውሎላት አልነበረ? ኪራ ደውሎላት በጣም እየተደሰተች እየተሽከረከረች ልል እያለች ነበረ። በጣም ደስ ብሏት እንዴ ጽዬ እኮ አለኝ በቃ በቃ በጣም ነበረ የሚያስቀው ፖና ንግግራቸው ላይ በጣም ማለት ነው ደስ ይሉ ነበር። እና ይሄ ሳቅሽ ነበር የናፈቀኝ ሲላት እናት በጣም ና ብላው ነው ሊሄድ ያሰበበት ምክንያቱ ማለት ነው። እና እንግዲህ በጣም ደስ ይላል። በነገራችን ላይ መፋቀር መዋደድ በጣም የሚያስደስት ነገር ነው። ምሩዬና ናሆማም በጣም ይዋደዳሉ። ግን እንደው በመሀል በመሀል የሚገቡ ሰዎች እንዴት ነው ፍቅርን የሚያደፈርሱት? በጌታ በጣም ነው ፍቅርን የሚያደፈርሱት። አሁን አለምዬ በጣም ነው የምታደፈርሰው። ደግነቱ ናሆማ አባቱ ደህና ሰው ነው። በቃ አባቱ ለምሩ ያለው ቦታ፣ አባቱ ምሩን እንዴት እንደሚወዳት በእውነት በጣም ነው የሚወዳት ምሩዬን የናሆማ አባት። እና አለምዬ ብቻ ናት እንግዲህ ምሩዬ ላይ እንደው በጣም ችግር እየፈጠረች ያለችው። ዞሮ ዞሮ እንኳን ደግሞ አንዱ ወደደ ሁለቱም ሲጠላ እናትም አባትም ከባድ ነው የሚሆነው። ምክንያቱም ልጅም ደግሞ ከእናት አባቱ ላይ ወጣ ይችላል። እንደ እናት አባቱ አይነት አመለካከት ሊኖረው ይችላል። ብዙ ነገር አለ። ነገር ግን ቢያንስ አባትየው በጣም ነው የሚወዳት። ምሩን እንዳትናገሪያት፣ ምሩን ምንም ነገር እንዳትያት፣ ምሩን እንደዚህ እንዳትያት ነው የሚላት አለምዬን በየጊዜውና ምሩዬን በጣም ነው የሚወዳት የናሆማ አባት። ለምን ደግሞ አይቷታለኝ ምን አይነት የተባረከች ልጅ ናት፣ ይህን ሁላ ነገር እያደረገቻት እስካሁን ሳትነግረው ምን አይነት ብሩክ ልጅ ናት ይላሉ ማለት ነው የናሆማ አባት። ምሩዬ ብዙ ነገር እየደረሰባት፣ ብዙ ግፍ፣ ብዙ በደል እየደረሰባት አለምዬ ያን ሁሉ ነገር እያደረገችባት አትናገርም እኮ ለናሆማ በጭራሽ። የመጨረሻ ጊዜ የተናገረችው ለምንድን ነው? በቃ ምንም ነገር አማራጭ አጣች። ስለዚህ ነገሩ ይፍረጥ ብላ ነው። ነገሩ ደግሞ ምን ነበረ ካላችሁ፣ ነገሩ እንግዲህ ከዚህ በፊት ወዲያው ተጋብተው ወዲያው እኮ ነው ወዲያው ልጅ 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 ትላለች። እንዲህ ልጅ ልጅ ሲመጣ እኮ ያዙ ይልቀቁኝ የምትለዋ ሴትዮ ማለት ነው። ልጅ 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 ስትል ናሆማ ደግሞ እኔ መውለድ አልችልም ብሎ ገላገላት አለምዬን። ለጊዜው እረፍት ነው።
እሱ ደግሞ ያን ያደረገው ምሩዬ መውለድ በዛ ሰዓት ስላላሰበች ነው። ማለት ደግሞ ያ የሆነበት ምክንያት ያው ከህመሟ አንጻር እሷም መውለድ አልፈለገችም በሰዓቱ፣ ለዛ ነበረ። ከዛ በኋላ አሁን ላይ ግን ምሩዬ በቃ ነፍሰ ጡር ሆነች። ስለዚህ እግዚአብሔር ይመስገን። ግን አለምዬ የያዘችው ያኔ እኔ መውለድ አልችልም ያላትና ሁማ ያችን ነገር ስለያዘች ዝም ብላ ምን ትላለች? ምሩና ስሬ ከሌላ ነው ያመጣሽው ልጁን፣ ከሌላ ነው ያረገዝሽው፣ ከሌላ ነው ምናምን። ሰኒ ጋም ከሄደች ሌላ ቦታ ልትንዘላዘል ሄዳ ነው። ነፂም ጋር ከሄደች ሌላ ቦታ ልትንዘላዘል ሄዳ ነው። እኔ የምለው አለምዬ እንዴት ነው እንዲህ ያንን ነገር ላይ ያለሽበት? እንዴ በጣም እኮ አስቸጋሪ ነው። ምክንያቱም ሰው ውሎውን ነው የሚመስለው። ወዳጆች እንግዲህ ወደፊት ምና ይሆናል። አለምዬ በጣም ይቅርታ አድርጉልኝ። ግን አንዳንድ ጊዜ እኮ ትልልቅ ሰዎች ነው የማይከበሩ አሉ ይባላል። እኔ ሲሉ ሰምቼ ነው። እና በጣም አስቸጋሪ ነው። እንግዲህ ምሩዬን ለቀቅ፣ ወገብሽን ጠበቅ አለምዬ ማለት ነው። ምክንያቱም ናሆማ ተናግሮሻን፣ ቤቴን ተይ፣ ህይወቴን እንድኖርበት፣ ህይወቴን ልምራበት፣ እንኑርበት ብሏታል። አሁን በጣም ወሳኝ ነገር አንዳንድ ሰው ልኩን ስትነግሩት ደስ ይላል። እውነት ነው የምላችሁና አሁን በደንብ ነው የነገራትና እንግዲህ በደንብ ገብቶሻል ብለን እናስባለን አለምዬ። ምክንያቱም በጣም ነው የምታሳዝነው። እንዴ እያለቀሰች ነበር ወደ ፈጣሪ አምላኬ ግን ለምን ለምን ግን እያለች በእውነት ስታለቅስ እምባዋን አይቶ ነው እሱ ራሱ ሄዶ እናቱን የተናገራት ናሆማ ማለት ነው። እና በጣም አስቸጋሪ ነገር ነው። ሰንዬ እህቷ እየናፈቀቻት ነው። በዛ ላይ ደግሞ ኪብሮምም እየናፈቃት ነው። ከኪብሮም ውጭ እንግዲህ በኋላ ሌላ ወንድ ማየትም መስማትም አልፈልግም ብላ ደምድማለች ማለት ነው። በዛ ሰዓት ታዲያ ምሩ ምን ብላታለች? እንዴ ሰንዬ አንቺም እንደ እህትሽ እንደዚህማ መሆን የለብሽም። አንቺ እኮ ለእህትሽ ተምሳሌት ነሽ። አንቺ እኮ ለእህትሽ መውደቅን መነሳትን የምታሳያት ነሽ። እንዴት እንደዚህ ታያለሽ? እንደዚህማ አትይም። እንደዚህማ ልክ አይደለም። በቃ እንግዲህ እግዚአብሔር ስላልፈቀደው ነው እሱ የሄደው። ታዲያ ህይወት ይቀጥላል፣ ሌላ እኮ ሞልቷል፣ እንደዛ ነገር እያለች ልታበረታታት ሞክራለች ማለት ነው። እኔ ከሱ በኋላ አሁን ግን እስኪሽ አንቺ እንዳልሽ እውነትሽን ነው፣ እሱማ ለእህቴ ብርታቷ ነው መሆን ያለብኝ ብላለች ማለት ነው። ባለፈው ክፍል እንግዲህ ጽን እነዛ ሰዎች ሊይዟት ሲሉ ኪራ ያስጥላታል ማለት ነው። በቀጣይ ክፍል የምናየው ይሆናል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ። Share ም አድርጉ ማለት ነው። በእውነት like አድርጉ። Comment መስጫ ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። እንደተለመደው ለምታበረታቱኝ በአስተያየት በ like ለምታበረታቱኝ comment ም ለምታደርጉልኝ ውድ ቤተሰቦቼ ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ጽና ኪራም አንድ ላይ ሆነው ከዛ የሚሉትን ከዛ ደግሞ ያ ሰውዬ እንዴት ነው ሊጠልፋት ያለው ከዛ ኪራ ሲያስጥላት እና እንደዚህ አይነቱን ነገሮች ደግሞ በቀጣይ ይዤላችሁ እመጣለሁ ማለት ነው። እንግዲህ ከዚህ በኋላ አለምዬም ምሩዬን አትጨቃጨቃትም ብለን ተስፋ እናደርጋለንኝ። እሱንም በቀጣይ ይዤላችሁ የምመጣ ይሆናል ማለት ነው። ምን ተፈጠረ ምን ሆነ የሚለውን ይዤላችሁ ስለምመጣ like፣ subscribe እያደረጋችሁ ቤተሰብ ሁኑ። Bye bye ውዶችዬ፣ በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።